ሰላም ሰላም የናታን ቲዩብ ተከታታዮች፣ እንዴት ናችሁ? ሁሉ አማን ያለው እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ አንድ ነገር ይዤላችሁ መጥቻለሁ። እንግዲህ አንድ ሰው መብራት ሲይዘው current ነው ወይስ ቮልቴጁ ነው ያን ሰው ሊያጠቃው የሚችለው የሚለውን በዛ ዙሪያ ሰራ። ስለዚህ እዚህ ጋር በምስሉ እንደምታዩት "Which one is the killer?" ይላል፣ current or voltage ይላል። ይሄ ምንድን ነው? ምክንያቱም አንድ ሰው ኤሌክትሪክ ሲይዘው እንግዲህ ከርዕሱ እንደጀመርኩት current ያዘው ነው ወይስ ቮልቴጅ ያዘው ነው የምንለውን እንግዲህ ገለጻ ማድረግላችሁ። ምክንያቱም ይህ እንግዲህ አንድ ቀን ይጠቅማችኋል ብዬ ነው እንግዲህ ዩቲዩብ ላይ ለመስራት ያሰብኩት። ስለዚህ መልሱ ምንድን ነው? Current ነው የሚይዘን ነው። ምክንያቱም ስራ የሚሰራው current ነው። እንግዲህ current እና voltage directly proportional ናቸው። ስለ resistance አብሬ ማውራት እፈልጋለሁ። Voltage equals to I times R ነው። እንግዲህ current ሲጨምር ቮልቴጅም እንግዲህ አብሮ እንደሚጨምር ነው። Directly proportional ናቸው። እንግዲህ resistance እና current ስንመጣ resistance ማለት እንግዲህ ሙግደት ነው፣ ማገድ ነው። Resistance ሲጨምር current ይቀንሳል። Resistance ሲቀንስ ደግሞ current value ዎችን high ይሆናል ማለት ነው። ስለዚህ voltage like እንግዲህ ግፊት ነው። Current ስለዚህ የሚይዘው current ኡ ነው እንጂ ቮልቴጅ እንደ ግፊት ነው። እዚህ አብዛኛው እንግዲህ በተለምዶ ስለ ቮልቴጅ ነው የምናወራው። ስለዚህ current ነው ስራ የሚሰራም current ኡ ለምሳሌ voltage ኡ high ሆኖ current ኡ ትንሽ ከሆነ አይዘንም ማለት ነው። እንግዲህ አንዳንድ component ላይ አይታችሁ ከሆነ ስለዚህ የሚወስነው current ኡ ነው። ስለዚህ current ነው የሚይዘን ነው እንግዲህ እኔ መልስ እዚህ ጋር መልስላችሁ ማለት ነው። አሁን ሌላው ምንድነው? ቮልቴጅ እንግዲህ ከ15 በላይ ነው እንግዲህ የሚይዘው አንድ ሰው። 15 ቮልት በታች ከሆነ ያው ብዙም አይይዘንም። ያው እንግዲህ አይመከርም እንድትነኩ፣ እንግዲህ ከኤሌክትሪክ ጋር ጨዋታ አያስፈልግም ማለት ነው። ስለዚህ current ነው እኛን የሚይዘን የሚገለን current ኡ፣ depend on the current ነው የምናወራው ማለት ነው። እንግዲህ መልሱ እንደዚህ ነው። በዚህ ዙሪያ ነበረ አንዳንድ ቪዲዮ ልሰራላችሁ የፈለግኩ ይህ ነው። እንግዲህ ሁሌም subscribe፣ like አድርጉ ዩቲዩብን። ስለምትከታተሉ እጅግ አመሰግናለሁ። ሌላ ቪዲዮ እስከምንገናኝ መልካም ጊዜ።